ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እንኳን በሰላም መጣችሁ ወደ እኔ ቻናል። ዛሬ ይዤላችሁ የመጣሁት ቪዲዮ ከቢራ የሚዘጋጅ የፓስቲ አሰራር ነው። ይሄ ቢራ አሰራሩ ለምን እንደሚጠቅም፣ ሌላ ሌላ ምን መስራት እንደምንችል በሱ በመሀል በመሀል እገልጽላችኋለሁ። ቪዲዮን እስከ መጨረሻ ተከታተሉ። አዲስ የሆናችሁ ለቻናሌ ደግሞ subscribe በማድረግ ቤተሰቡን ይቀላቀሉ። አሁን ወደ አሰራሩ እንገባለን። እሺ፣ መጀመሪያ ለብ ያለ ውሃ እናደርጋለን። 200 ሚሊ ሊትር፣ ብዛቱ ያው እንደምንፈልገው ነው። አንድ ፓኬት እርሾ፣ የዳቦ እርሾ 7 ግራም፣ 2 የሾርባ ማንኪያ ስኳር፣ ይህንንም መጨመር መቀነስ ይቻላል። 2 የሾርባ ማንኪያ ዘይት። ከዛ ስኳሩ እንዲሟሟ እንደዚህ እናማስለዋለን። ጥቁር አዝሙድ እንጨምራለን ትንሽ፣ ግማሽ የሻይ ማንኪያ የሚሆን። ከዛ እዚህ ጋር ቢራ ወደ 50 ሚሊ ሊትር የሚሆን እንጨምራለን እና እንደዚህ አዋህደን ከዛ 3 ኩባያ የዳቦ ዱቄት እንጨምራለን። ጨው ግማሽ የሻይ ማንኪያ፣ baking powder 1 የሻይ ማንኪያ። ከዛ ሁሉንም እንደዚህ አድርገን በ spatula እናዋህደውና እጃችን ላይ እንዳይጣበቅ ከዛ worktop ኣችን ላይ አድርገን እናሸዋለን ለአንድ 2 ደቂቃ። የቢራው ጥቅም ምንድነው? ፓስቲው በጣም ቀላል የሆነ፣ dense ያልሆነ፣ ውስጡ ድቡልቡሉ ፓስቲ አሁን አስተውላችሁ ከሆነ ኢትዮጵያ ያለው ከላይ ደረቅ ሆኖ ውስጡ ሊጥ ነገር ነው። በጣም dense ነው፣ ይከብዳል እና እንደዛ እንዳይሆን ያደርገዋል። ይሄ በጣም crispy ነው የሚያደርገው ከላይ ቆዳውንና ውስጡም ደግሞ light ነው፣ ሳይከብድ በደንብ ውስጥ ድረስ በስሎ fluffy ሆኖ እንዲበስል ያደርግልናል እና ሌሎች ሌሎች ጥቅሞችም አሉት ይሄ የቢራ፣ በመሀል በመሀል ገልጽላችኋለሁ። በዚህ አጋጣሚ አንድ YouTuber ላስተዋውቃችሁ፣ ማሂ ሙያ ትባላለች። በጣም ቪዲዮዎችን share በማድረግ በጣም ብዙ ጊዜ ያለመድከም ተባብራኛለች እና ብዙ ቪዲዮዎች ትሰራለች፣ DIY ዎች፣ በተለይ ልጆች ላላችሁ ደግሞ ለልጆች ብዙ advice ኦችን ትሰጣለች፣ ምግብም ታበስላለች። ግቡና subscribe በማድረግ ቤተሰብ ሁኗት። አመሰግናለሁ። የማሂን link ከስር አስቀምጥላችኋለሁ። እንግዲህ ሊጡን ለአንድ ሰዓት ከ45 ደቂቃ እስከ አንድ ሰዓት እንደዚህ አብኩተነው በጣም እንደዚህ ወደ ላይ ከወጣ በኋላ በፈለግነው መጠን እንቆራርጧለን። ሌላ የቢራ ጥቅም ደግሞ ምንድን ነው? አሳ ስትጠብሱ batter ኡን ስትሰሩ ትንሽ ቢራ ጠብ አድርጉበትና ያ በጣም ቆዳው ከላይ፣ አሁን ብዙ ጊዜ አሳ ስትገዙ፣ fish and chips ቤት ስትገዙ ማለት ነው፣ ውስጡ አንዳንዴ soggy ነው የሚሆነው እና እሱ እንደዛ እንዳይሆን በጣም ያግዘናል። ዶሮም ስትጠብሱ፣ ማንኛውም አይነት እንደዚህ seafood ምናምን ስታዘጋጁ batter ኡ ላይ ትንሽ ጠብ ብታደርጉበት ቢራ በጣም ቀላል እንዲሆንና በጣም crispy እንዲሆን ይረዳል። እሺ፣ እዚህ ጋር እኔ እንደዚህ ዘርጋ ዘርጋ አድርጌ ነው፣ ድቡልቡሉን ፓስቲ አይደለም የምሰራው። እንደዛም ማድረግ ትችላላችሁ። በዚህ መሰረት ተከትላችሁ የቅርጽ ጉዳይ ነው እንጂ ምንም ችግር የለውም። ከዛ እንደዚህ ጠፍጥፈነው ዘይታችን እስኪሰማ ለአንድ ለ5 ደቂቃ ሸፍነነው እናስቀምጠዋለን ትንሽ ከፍ እንዲል። ዘይት እናሰማለን። በጣም በጣም የማይጋል፣ ቀዝቃዛም እንዳይሆን፣ በጣም ከጋለ ዝም ብሎ አቃጥሎት ውስጡ አይበስልም። አሁን እዚህ ጋር እንደምታዩት እንደዚህ ከፍ አድርጌ ዘይቱን ለማፍሰስ ያህል ነው ከላይ የተንጣለለውንና እንደዛ ሲሆን ብዙ ጊዜ በደንብ እንዳይነፋ ያደርገዋል አንዳንድ ጊዜና እንደዛ ጎንበስ እያደረግን እያፈሰስን ከላይ ዘይቱ ሳይኖረው ሲቀረው እዩት፣ እዚህ ጋር ወደ ላይ ይነፋል በጣም እና ውስጡ almost ባዶ ነው ማለት ትችላላችሁ። ሊጥ የማይሆንም ማለት ነው። እና ይሄ በጣም ሱስ ያስይዛል። ሁልጊዜ የሚበላ ነገር ጤናማ ምግብ አይደለም፣ ግን ስትሰሩ በዚህ መንገድ ብትሰሩት ቆንጆ ነው። የሚወስደው ጊዜ ብዙ አይደለም። 1 ደቂቃ በአንድ በኩል፣ በአንድ በኩል ደግሞ 1 ደቂቃ ካበሰልነው በቂው ነው። ቅድም እንዳልኳችሁ እንግዲህ መሀል ላይ ዘይት እንዳይዝ ምን አደረግኩኝ? ቀዳዳ ልክ እንደ ዶናት ሊጡን በጣቴ እንደዚህ ቀዳዳ አደረኩለትና still ፓስቲ ነው፣ ያው ዶናት ቢመስልም ማለት ነው። እና ዘይቱን መሀል ላይም እየገባ ከዳር እስከ ዳር በደንብ አድርጎ ያበስልልናል። እና ስናገላብጠው ደግሞ በተለይ በጣም ነው crispy የሚሆነው። ከዛ ከጠፍጣፋው ይልቅ ይሄኛው ዶናት የሚመስለው በጣም ቆንጆ ሆኖ ወጥቷል። እና እዚህ ጋር እንደምታዩት ዘይቱ እንግዲህ በጣም አልተግለበለበምም፣ በጣም ቀዝቃዛም አይደለም። እና እንደዛ ሲሆን ውስጥ ለውስጥ በደንብ ተረጋግቶ ይበስልልናል። በነገራችን ላይ አልኮሆል እሳት ሲነካው ይሞታል አልኮልነቱና ብዙ የሚያሳስብ ነገር አይደለም። እንደዚህ አድርገን በጣም ቆንጆ ፓስቲ በፈለግነው ቅርጽ ሰርተን መጠቀም እንችላለን። የተቀረውን ሊጥ በሙሉ በዛ መልኩ ነው የጠበስኩትና እዚህ ላይ ስታዩት ራሱ ያስታውቃል እንዴት በጣም ኩርሽም ኩርሽም የሚል እንደሆነ ማለት ነው። እና መጨረሻ ላይ እንግዲህ ይሄንን ይመስላል። እዚህ ጋር ድምፁን ስሙት። እንግዲህ የኛ ቤት ፓስቲ አሰራር ይሄንን ይመስላል። ወዳችሁታል ብዬ ተስፋ አደርጋለሁ። ሞክሩትና ደግሞ አስተያየታችሁን አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። ቪዲዮን ከወደዳችሁት like፣ comment እና share አድርጉ። ከዚህ በፊት የሰራኋቸው በጣም ብዙ ቪዲዮዎች አሉ። ከዚህ ቪዲዮ መጨረሻ ላይ ያደርግላችኋለሁ። ቀንጨብ ቀንጨብ አድርጌ ገብታችሁ መመልከት ትችላላችሁ። ሌላ ደግሞ ይሄ ማስታወቂያ ነው። እንደዚህ ክዳን ለምትፈልጉ፣ የምጣድ መጥበሻ ምናምን ክዳን ለምትፈልጉ ስልክ አለ community page ላይ contact ማድረግ ትችላላችሁ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።